በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ ስር የሚገኘው በተለምዶ አቃቂ ኬላ ተብሎ የሚጠራው አካባቢ ወደ ኦሮሚያ ክልል ተጠቃሏል ተብሎ እንደተነገራቸው ነዋሪዎቹ ለኢትዮ 360 ገለጹ። ነዋሪዎቹ ይህ የተደረገው የኦሮሚያ ክልል የገላን ከተማ አስተዳደር በጠራው ስብሰባ ላይ መሆኑን ነዋሪዎቹ ለኢትዮ 360 ባደረሱት መረጃ አመልክተዋል። አመራሩ ነዋሪውን ሰብስቦ ከዛሬ ጀምሮ በኦሮሚያ ክልል ስር ናችሁ የሚል አጭር ትዕዛዝ አዘል መመሪያ ማውረዱን ነው የሚናገሩት። ከዚህም ሌላ ነዋሪው የአዲስ አበባ መታወቂያ እንዲመልስ ትዕዛዝ እንደተላለፈም ነው ያመለከቱት። አመራሩ የህብረተሰቡን ምላሽ እንኳን ሳይጠብቅ ቀበሌ
ቢያንስ አሁን እንደፈለገ የሚዘዋወር የመሳሪያ ንግድ የለም። አሁን እንደፈለገ በየአደባባዩ በየሆቴሉ የሚተኮስ ተኩስ የለም። የጥይት ጩኸት ቀንሷል፣ በእጅጉ ቀንሷል። በአንዳንዱ ቦታም ጠፍቷል። ከበርካታው ህዝባችን ጋር ተገናኝተን በሂደቱ በጣም መልካም የሚባል ተግባቦት የፈጠርንበት የህግ ማስከበር ሂደት ነው። ይሄ ሂደት ዋነኞቹ ተጠርጣሪዎች በአብዛኛው ወደ ህግ ስር ጥላ ስር ማቅረብ ተችሏል። ይሄ አንድ ትልቅ ነገር ነው። ከተያዙት ውስጥ የመንግስት አካል የሆነ አካል የታጠቀ የነበረ፣ በተለያየ መንገድ የከዳ ሊሆን ይችላል፣ ትጥቁን የሸጠ ሊሆን ይችላል። የኃይል በቁጥጥር ስር ውሏል። ሽፍቶች፣ በነፍስ ግድያ ተጠርጥረው የሚፈለጉ ሰዎች፣ አንዳንዶችም ፍርደኛ የሆኑ የሰው ነፍስ አጥፍተው የሸሹ በአብዛኛው ተይዘዋል። መንግስት መረጃ ያለው መሆኑን፣ ህግ ማስከበር ብቃትም አቅም ያለው መሆኑን በሚገባ ለጻራሪ ኃይሎች፣ negatively ለሚያዩን ሰዎች፣ ከኛ በተቃራኒ ለሚሄዱ ሁሉ ያሳየንበት ነው። ለጠላቶቻችን ይሄን ያሳየንበት ነው። መንግስት አቅም አለው። ዝም ብለን አይደለም የምንናገረው ብቻ አይደለም። ከዚህ በላይ ትልቅ ተልእኮዎችን መወጣት የሚያስችል ብቃት የተፈጠረበት የሰራ ነው። የ3 ሳምንት ኦፕሬሽን እና አሁንም ቀጣይ እየቀጠለ ያለው የጠላትን ሴራና ፍላጎት፣ በተለይም የውጭ ጠላትን ሴራና ፍላጎት ያከሸፈ እንደሆነ በደንብ መታየት መቻል አለበት። ህግና ስርዓትን የማስከበር ጉዳይ ተጠናክሮ በ system እስኪመራ ድረስ በዚህ ደረጃ የምናደርገው የህግ ማስከበር ስራ ይቀጥላል። ተጠርጥረው ወደ ህግ የቀረቡ ሰዎች ተገቢውን ፍትህ እንዲያገኙ፣ አያያዛቸው የተስተካከለ እንዲሆን መንግስት ይሰራል። ህግን በተከተለ መንገድ እንዲዳኙ ከመንግስት የሚጠበቁትን ሁሉ ከህግ አካላት ጋር ተባብሮ ድጋፍ ለማድረግ ክልሉ መንግስት ቁርጠኛ አቋም ያለው እንደሆነ በዚህ አጋጣሚ ለማንሳት እፈልጋለሁ።